አዲስ አበባ አራዳ ማፍራት አቆማለች ስንል በማስረጃ ነው። በምርጫው ዘመን በአንድነት ሆናችሁ ኢዜማን መርጣችሁ አዲስ አበባን በቁጥጥር ስር አድርጉ የሚል ብዙ ቅስቀሳ አድርገን ነበር። እኛ የቅንጅትን ታሪክ ድገሙ ብለን ቅስቀሳ አድርገናል። የሚሰማ ግን አልነበረም። ባልደራስ የሚባል የአዲስ አበባን ሕዝብ የሚከፋፍል የሆነ የማይረባ የዱርዬ ቡድን ተፈጠረ። መሪው ደግሞ ማን ነው? ጋዜጠኛ ማን? እስክንድር ነጋ። እስክንድር ነጋ ከመቼ ወዲህ ነው ፖለቲከኛ የሆነው? እስክንድር ነጋን የምናውቀው እኮ በጋዜጠኝነቱ ነው። በዛ ላይ ብልህነት የለውም፣ emotional ነው። አዲስ አበባን በቁጥጥር ስር አድርጉ ኧረ እባካችሁ ብለን ለመንን። አሁን ጭራሽ በዚህ በአድዋ ድል በዓል ላይ እሱን መሀል አድርገው ይሄ ነው ከንቲባው የሚል ዘፈን ያሰማል። የአዲስ አበባ ፋራ፣ ዘንድሮ ፋራ ነው የተፈጠረው። በእጃችሁ የገባውን ድል አስረክባቸው አሁን ገና ነገሮች ከተጠናቀቁ በኋላ ይሄ ነው ከንቲባው ትላል። ራስን ነው የምታታልለው። አሁንም ጊዜ አለህ እንግዲህ ለሚቀጥለው ምርጫ እድሜ ከሰጠ መበርታት ነው። አንድ ነው መሆን ያለብህ። ባልደራስ የሚባለው አመራሩ ጠቅላላ ዘረኞች አሉበት። By the way የወያኔ experience ያላቸው፣ የወያኔ ሲባል የወያኔ አባል ስለሆነ ብቻ አይደለም። ማንኛውም የዘር ድርጅት ወያኔ ነው ለእኔ፣ ወይም ኦነግ ነው። የአማራ በል የትግሬ በል ማንኛውም በዘር የተደራጀ ሁሉ ወያኔ ነው። ለምን ወያኔን የፈጠረው የዘር ድርጅት? አዲስ አበባን አስረክበ እስክንድርን መሀል አድርገ ይሄ ነው ከንቲባው ትላለህ። አታፍርም? ድምፃችሁን የከፋፈለው እኮ እስክንድር ነጋ ነው። አርፎ በጋዜጠኝነቱ ቢቀመጥ ምን አለ? እንደነ ተመስገን ተከብሮ ይቀመጥ። እረፍና ተቀመጥ በሉት። የፖለቲካ ድርጅት ሊመራ አይችልም። ምንም ልምድ የለውም። ጋዜጠኛ ነው። Emotional አይደለም። አመራር የራሱ የሆነ ብልሃት አለው። አሁን አዲስ አበባ ላይ ያን ጊዜ የቅንጅትን ምርጫ ጊዜ ቅንጅት ያሸነፈበት ጊዜ ጥሩ የሆነ tacticful የነበረ የምሁራን አመራር ነበረ። እነ ዶክተር ያዕቆብ ኃይለማርያም ብዙ ታሪክ ሰርተዋል። ይሄ ነው ከንቲባ እያልክ ራስን አታታልል በሰልፍ ላይ። እስክንድር ነጋ ጋዜጠኛ ነው። ወደ ጋዜጠኝነት ተመለስ በሉት። ባልደራስ የሚባል አጠቃላይ ድርጅቱ አላስፈላጊ ነው። ምንም ዘረኞች መሀሉ ላይ ያሉ አራዶች የሉበትም። የአዲስ አበባ ተወላጅ የዘር ድርጅት ውስጥ መግባቱ ራሱ ያሳፍራል። ማፈሪያ። ባልደራስ የዘረኞች ድርጅት ነው። እነማን እነማን እንደሆኑ ከየክፍለ ሀገሩ የመጡ አይደል እንደ ውስጡ የተሰገሰጉበት። ኢዜማ የአራዶች ነው ብለን ለመንን፣ አትሰሙ። ኢዜማ አዲስ አበባ ውስጥ በጣም ተሰሚነት ነበረው። ቀደም ብሎ የአርበኞች ግንቦት ሰባት አባላት ነበሩ። ያው እነሱም ተጠለፉ እኮ በኋላ። ዶክተር ብርሃኑም ወያኔ ሆነ፣ እሱም ሚኒስትር ሆኖ ተሹሟል። የሚመራው በወያኔ ነው። ምንም ሊያስተባብል በማይችልበት ደረጃ በጣም ነው የሚያሳፍረው።